ሰላም ጤና ይስጥልን። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች እንደምን ውላችኋል። የአማራ ብዙኃን መገናኛ ድርጅት የዕለቱን ዋና ዋና ዜናዎች አዘጋጅቷል። የዕለቱ ዋና ዋና ዜናዎች ትኩረት ደግሞ የሀገሪቱ ወቅታዊ ጉዳይ ይሆናል። ህወሀት በዳንሻ በኩል በአማራ ክልል ላይ የፈጸመውን ጥቃት መመከት እንደተቻለ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሰጡት መግለጫ እንዳስታወቁት የኢትዮጵያ መከላከያ ሰራዊት ከመቀሌ ጀምሮ በበርካታ ስፍራዎች ላይ ጥቃት ተፈጽሞባቸዋል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተሰማራው የመከላከያ ሰራዊት በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ መደረጉ መሆኑን ተናግረዋል። ጠቅላይ ሚኒስትሩ በመግለጫቸው በዳንሻ በኩል በአማራ ክልል ላይ የተፈጸመው ጥቃት በአማራ ክልል በነበረው ኃይል ተመክቷል ብለዋል። ህወሀት ቀድሞ ባሰለጠኑት፣ ባሰማሩትና ባዘጋጁት ኃይል በተለየ ቦታ በተለያየ ከተማ በንጹሐን ዜጎች ላይ ጥቃት ሊፈጸም ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም ከአካባቢያቸው ከሚገኝ የመከላከያ ሰራዊት ጋር በመተባበር አካባቢውን እንዲጠብቅም አሳስበዋል። መከላከያ ሰራዊቱ ከጠቅላይ ሰፈር በሚሰጥ ትዕዛዝ መለዮውን ሀገሩንና ሕዝቡን እንዲከላከል ለሚከፈለው መስዋዕትነት ዛሬም እንደተለመደው በታሪኩ ውስጥ የሚታሰብ መሆኑን ገልጸዋል። ይህ እኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግርና በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን እወጋለሁ ብሎ ሲያውጅ የነበረው ኃይል ንግግሩን በተግባር ማዋሉን ተናግረዋል። የትግራይ ሕዝብ ወገኔ፣ ዘመዴና ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን መስዋዕትነት የከፈለውና ሰላሙን ለመጠበቅ አስፈላጊውን ሁሉ ያደረገው የመከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጎን በመቆም ሀገርህን ከነዚህ ከሃዲዎች ኃይሎች እንድትከላከልና በንቃት እንድትጠብቅ አሳስባለሁ ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመግለጫቸው ይህ ጉዳይ ለኢትዮጵያ አሳዛኝና አሳፋሪ ተግባር ቢሆንም ዛሬም እንደተለመደው በተደመረና በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል በማፈራረስና ለመደምሰስ አስፈላጊው ሁሉ እንደሚደረግም አረጋግጠዋል። ይህ አሳፋሪ ተግባር በማይደገምበት ሁኔታ የሚቀለበስበትን ተግባር መላው የኢትዮጵያ ሕዝብና የሀገር መከላከያ ሰራዊት በመተባበር እንዲፈጽሙትም አረጋግጠዋል። ለመላው የኢትዮጵያ ሕዝቦችም አስፈላጊው መረጃ በየጊዜው በሚመለከታቸው የመንግስት አካላት እንደሚሰጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። የትህነግን ትንኮሳ ቀልብሶ ዘላቂ ሰላም ለማረጋገጥ ስራ መጀመሩን ርዕሰ መስተዳድር ተመስገን ጥሩነህ አስታወቁ። ትህነግ በትግራይ ክልል በሚገኘው የሀገር መከላከያ ሰራዊት ካምፕ ላይ ጥቃት ማድረሱን ተከትሎ መንግስት የማያዳግም እርምጃ በመውሰድ ላይ መሆኑን የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ አስታውቀዋል። የመከላከያ ሰራዊቱ የትግራይ ሕዝብ ከጥቃት የታደገ መሆኑን ያነሱት ርዕሰ መስተዳደሩ አዛዦቹ እንዳይንቀሳቀሱ ከማድረግ ጀምሮ ትጥቅን የመቀማትና ጥቃት የማድረስ እንቅስቃሴ ውስጥ መግባታቸውን አስታውቀዋል። በዚህም ሳይገደብ በአማራ ክልል በሶሮቃና በቅራቅር አካባቢዎች ጥቃት ለማድረስ ሙከራ ማድረጉን አስታውቀዋል። የውጊያ ሙከራውን የክልሉ ልዩ ኃይል መመከቱንም አስታውቀዋል። በሌሎች አካባቢዎችም ሊገመት የሚችል የጥቃት ሙከራ ሊደረግ እንደሚችል ይታሰባልም ብለዋል። የአማራ ሕዝብ ሸረሪቱን እስካላጠፋ ድረስ የሸረሪት ድር ሲጠርግ መኖር የለበትም ያሉት ርዕሰ መስተዳድሩ በየትኛውም አካባቢ በዚህ ኃይል ድጋፍ የሚደረጉ ጥቃቶችን መመከት እንደሚገባም ተናግረዋል። ይህንን ኃይል ለአንድና ለመጨረሻ ጊዜ በመደምሰስ ልክ እንዲይዝና ሕግና ስርዓት እንዲከበር የክልሉ መንግስት ከፌዴራል መንግስቱ ጋር በመተባበር ይሰራልም ብለዋል። ሕግና ስርዓት ለማስከበር በሚደረገው እርምጃ ሕዝቡ ከመንግስት ጎን ቆሞ ሊያግዝና አካባቢውን ነቅቶ ሊጠብቅ እንደሚገባም አሳስበዋል። ይህ በእንዲህ እንዳለ የፌዴራል መንግስቱ በወቅታዊ ሀገራዊ ጉዳዮች ላይ ዛሬ ማብራሪያ ሰጥቷል። መግለጫውን የሰጡት የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዳሉት የክብራችን መለያ የሆነውን የሀገር መከላከያ ሰራዊት ትግራይ ክልል ውስጥ በሚገኙ ጥቂት ቡድኖች ክህደት ተፈጽሞበታል። ክህደቱ ከባዕድ ወረራ የከፋ ነውም ብለውታል። ቡድኑ የመጨረሻውን ክህደት እርምጃም በወገኖቹ ላይ ፈጽሟል ብለዋል። እንደ አቶ ደመቀ ማብራሪያ ግጭቱ በትግራይ ህዝብና በቀሪው የኢትዮጵያ ህዝብ ወይንም ደግሞ እስከታች ባለው የትግራይ ክልል የመንግስት መዋቅርና በፌዴራል መንግስት መካከል አይደለም። በህዝብ ጉያ ራሱን ያደራጀውን ቡድን ስርዓት ለማስያዝና ህገ መንግስቱን ለማስከበር የተወሰደ እርምጃ እንጂ። የትግራይ ህዝብ ራሱን ከዚህ ቡድን ነጻ እንዲያወጣም ጥሪ አቅርበዋል። በአማራ ክልል ህዝቦች ላይ በተለያዩ አካባቢዎች ወረራ ለማካሄድ ጥረት ተደርጓል ያሉት ምክትል ጠቅላይ ሚኒስትሩ ድርጊቱ የእናት ጡት ነካሽነትን ያሳየ ነው ብለዋል። የአስቸኳይ ጊዜ አዋጁ የመረጃ ፍሰት ሴክሬታሪያት አምባሳደር ሬድዋን ሁሴን በሀገሪቱ ያሉ የሀገር ውስጥና የውጭ መገናኛ ብዙኃን ተቋማት ትክክለኛ፣ ሚዛናዊና በህዝቦች መካከል ግጭት የማያነሳሱ መረጃዎችን እንዲሰጡ አሳስበዋል። እውነተኛውንና መሬት ላይ ያለውን መረጃ ለኢትዮጵያውያን ብሎም ለዓለም ህዝብ ማድረስ አለባችሁ ያሉት አምባሳደር ሬድዋን መንግስትም እውነቱን እየተከታተለ በተደራጀው የተግባቦት ጉዳይ ኮሚቴ አማካኝነት መረጃዎችን ለህዝብ ያደርሳል ብለዋል።
የክልሉ ሕዝብ አካባቢውን በንቃት እንዲጠብቅ የአማራ ክልል ፖሊስ ኮሚሽን አሳሰበ። በክልሉ ብሎም በኢትዮጵያ ላይ የተቃጣውን አደጋ ለመመከት በሚደረገው ጥረት የክልሉ ሕዝብ ከጸጥታ መዋቅሩ ጎን እንዲቆም ኮሚሽኑ ጥሪ አቅርቧል። የአማራ ክልል ፖሊስ ኮሚሽን በወቅታዊ ጉዳዮች ዙሪያ ዛሬ መግለጫ ሰጥቷል። ኮሚሽኑ በአማራ ክልል ሕዝቦች ላይ የተቃጣውን ጥቃት ለመመከት ዝግጁ መሆኑንም አስታውቋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራ አዳሙ እንደተናገሩት ህወሀት በአማራ ክልል ብሎም በኢትዮጵያ ላይ ጦርነት ከጀመረ ዛሬ የመጀመሪያ ሳይሆን 45 ዓመታትን አስቆጥሯል ብለዋል። በተለይም ደግሞ በክልሉና ከክልሉ ውጭ ያሉ ኃይሎችን በመጠቀም በአማራ ህዝብ ላይ ጉዳት ሲያደርስ እንደነበር ኮሚሽነሩ አስታውሰዋል። በኢትዮጵያ ህዝቦች አንድነት ስልጣኑን የተነጠቀው ቡድን እንደገና ለመመለስ አሁንም በአማራ መሬትና በአማራ ህዝብ ላይ ጦርነት መክፈቱን ነው ኮሚሽነሩ የጠቆሙት። ከዚህም አልፎ ለሀገር ሰላም ዘብ የቆሙ የመከላከያ ሰራዊት አባላት ላይ ጭምር ጥቃት ማድረሱን ተናግረዋል። የአማራ ክልል የጸጥታ መዋቅርም ከሌሎች አጋር የጸጥታ አካላት ጋር በመሆን የህዝቡን ሰላም ለማስጠበቅ እየሰራ እንደሚገኝም ኮሚሽነር አበራ አስገንዝበዋል። የፌዴራል መንግስት አቋም ወስዶ ህጋዊ እርምጃ መጀመሩን ያነሱት ኮሚሽነሩ የትግራይ ህዝብ ከሌላው የኢትዮጵያ ህዝቦች ጋር በመሆን ህወሀትን ሊታገል እንደሚገባም ጥሪ አቅርበዋል። ተገዶ ወደ ጦርነት የገባ ማንኛውም ኃይል በሰላም ለመቀበል የአማራ ክልል ዝግጁ መሆኑንም ኮሚሽነሩ አስታውቀዋል። የሀገሪቱ ህዝቦችም በአካባቢያቸው የሚኖሩ ህዝቦችን ደህንነት የመጠበቅ ሀገራዊ ኃላፊነታቸውን እንዲወጡ ጠይቀዋል። አሁን ለተጀመረው ሀገርን ከጥቃት የማዳን እንቅስቃሴ የኢትዮጵያ ህዝቦች በጋራ መቆም እንደሚገባቸውም አሳስበዋል። ወጣቶችም ከስሜታዊነት በመውጣት አካባቢያቸውን በንቃት እንዲጠብቁ ነው ኮሚሽነር አበራ አዳሙ ያሳሰቡት። የሀገር መከላከያ ሰራዊት ከህዝቡ ጋር በመሆን ዘላቂ ሰላም ለማምጣት እየሰራ መሆኑን አስታወቀ። ከትናንት ምሽት ጀምሮ በኢፌዴሪ የሀገር መከላከያ ሰራዊት ላይ የታጠቀ የትህነግ ኃይል ጥቃት በማድረስ ጉዳት ለማስከተል በህዝቦች ደህንነትና በሀገር ሉዓላዊነት ላይ አደጋ በመጋረጥ ሀገሪቱን ለማፍረስ ሙከራ መደረጉ ይታወቃል። ሆኖም መከላከያ ሰራዊቱ የተቃጣባትን ጥቃት በመመከትና በማክሸፍ የህዝቦችን ደህንነትና የሀገሪቱን ሉዓላዊነት በማስጠበቅ ኃላፊነቱን እየተወጣ መሆኑን አስታውቋል። ይህንኑ በአስተማማኝ መልኩ በመፈጸም ስኬታማ ተግባር በዘላቂነት ለማረጋገጥ ከህዝቡ ጋር እየሰራ እንደሚገኝም ከሀገር መከላከያ ሚኒስቴር የተገኘው መረጃ ያመላክታል። የዘገባ ምንጫችን የኢትዮጵያ ዜና አገልግሎት ነው። በመጨረሻም የከፍተኛ ትምህርት ተቋማት ለተመራቂ ተማሪዎች ከጥቅምት 23 ጀምሮ ሪፖርት እንዲያደርጉ ያቀረቡት ጥሪ ለጊዜው እንዲቆም መደረጉን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስቴሩ ለሁሉም የመንግስት ዩኒቨርሲቲዎች መደበኛ ተማሪዎች ባስተላለፈው መልእክት ላይ በወቅቱ በተፈጠረው ሀገራዊ የጸጥታ ችግር ምክንያት ላልተወሰነ ጊዜ እንዲዘገይ መደረጉን አመላክቷል። እስካሁን በዩኒቨርሲቲዎቻቸው የደረሱ ተማሪዎች በግቢያቸው እንዲቆዩና የሚሰጣቸውን ማሳሰቢያ እየተከታተሉ እንዲንቀሳቀሱም አሳስቧል። ከሚኖሩበት አካባቢ ያልተነሱ ተማሪዎች ደግሞ በቀጣይ ተለዋጭ ማስታወቂያ እስኪወጣ ድረስ ባሉበት እንዲቆዩ የሳይንስና ከፍተኛ ትምህርት ሚኒስቴር በሰጠው መግለጫ ማሳሰቡን የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ ለዕለቱ ይዘንላችሁ የነበሩ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ዘገባዎችን ያስደመጥኳችሁ ደጀኔ በቀለ ነኝ። ሰላም።